በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application ወይም መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቦ ቀንሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ።
ይህ አዋዜ ነው። ይህ አዋዜ ነው። የፕሬዚደንት ጆ ባይደን አስተዳደር እስራኤል ራፋ ከተማ ውስጥ ጥቃት ለመክፈት ያላትን ዕቅድ ለመተው እንድትስማማ እነ ያህያ ሲንዋር ሕይወታቸውን ያሰነበቱበትን ቦታና የተደበቁባቸውን ምስጢራዊ ዋሻዎች የሚያጋልጡ ቁልፍ መረጃ እየሰጠች መሆኗ ተሰማ። ዘ ታይምስ ኦፍ ኢዝራኤል ዋሽንግተን ፖስትን ጠቅሶ እንደዘገበው ከሆነም የጆ ባይደን አስተዳደር ከራፋ ለተፈናቀሉ ፍልስጤማውያን መጠለያ የድንኳን ሰፈሮችን ለመደኮንና ሰብአዊ እርዳታ ለመስጠት የሚያስችሉ መሠረተ ልማቶችን ለመገንባት ሐሳብ አቅርቧል። ዋሽንግተን ፖስት ለዜናው መሠረት ያደረጋቸው ስማቸው ያልተገለጹ አራት ምንጮች ናቸው። አንዱ ከፍተኛ የጆ ባይደን አስተዳደር ባለሥልጣን ነው። ባለሥልጣኑ እንዳለው የእስራኤል መከላከያ ራፋ ውስጥ ከተጠለሉ 1 ሚሊዮን ፍልስጤማውያን ውስጥ ወደ 800 ሺህ የሚሆኑትን ወደ ሌላ የመኖሪያ ስፍራ ሳያዘዋውር በፊት ወደ መሃል ራፋ እንደማይገባ ማረጋገጫ ሰጥቷል። የዋይት ሃውስ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ባለፈው ሐሙስ ለጋዜጠኞች በሰጡት መግለጫ እስራኤል ቁልፍ የሆኑ የስለላ መረጃዎች እየተሰጣት መሆኑን ተናግረው ነበረ። ያህያ ሲንዋርን ጨምሮ የሐማስ መሪዎችን ኢላማ ውስጥ ማስገባት የሚያስችሉ መረጃዎችን እያቀበልን ነው ብለዋል። ባለፈው አርብ ከታይምስ ኦፍ እስራኤል ጋር የተነጋገሩ ሁለት ስለ ጉዳዩ አግባብነት ያላቸው ባለሥልጣኖች በቅርቡ የተደረጉ የመረጃ ግምገማዎችን ጠቅሰው ሲናገሩም ሲንዋር ራፋ ውስጥ አልተደበቀም፣ ካን ዩኒስ የመሬት ውስጥ ዋሻዎች ውስጥ ነው የሚገኘው ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ራፋ ሳይዘመት የሐማስን ሕልውና ማክተም አይቻልም የሚል አቋም ከያዙባቸው ምክንያቶች ዋነኞቹ ከሐማስ 24 ሻለቃዎች ውስጥ እስካሁን ሳይደመሰስና ሳይበታተን የቀረ አራት ሻለቃ የሚገኘውና በሸበቶ ጸጉሩና በዘልማድ ጆሮ ጋሻ በምንለው የጆሮ ትልቅነቱ በቀላሉ የሚለየው ታዳኙ የሐማስ መሪ ያህያ ሲንዋር ታጋቾቹን ይዞ የተደበቀው ራፋ ውስጥ ነው የሚሉት ዋነኞቹ ናቸው። የአስፈላጊ የነፍስ አድን እርዳታዎች መግቢያ የነበረውን ይህን የራፋ በር መቼ ለአገልግሎት እንደምትከፍተው እስራኤል አላስታወቀችም። አሜሪካ ይህን የራፋ በር ጥቃት ራፋ ላይ እንደተከፈተ ዋና ጥቃት አትቆጥረውም። ፕሬዚዳንት ጆ ባይደን የሕዝብ ማዕከላት ወደሚገኙባቸው የግዛቲቱ መሃል እንዳይገባ በማቀድ የጦር መሳሪያ አቅርቦት እንደሚጥሉ ዝተዋል። ከወዲሁም ምናልባት ጋዛ ውስጥ ልትጠቀምባቸው ይችል ይሆናል በሚል ፍራቻም የከፋ የማውደም አቅም ያላቸው ቦምቦችን ጭነት ወደ እስራኤል እንዳይሄዱ ባለፈው ሳምንት ታግደዋል። ቦምቦቹ በነፍስ ወከፍ ከ900 ኪሎ እስከ 216 ኪሎ ግራሞች የሚመዝኑ ነበሩ። የእስራኤል መከላከያ ኃይል ቁጥር አንድ ኢላማዎች ብሎ ካስቀመጣቸው ሦስት ቁልፍ የሐማስ የጋዛ ወታደራዊ መሪዎች መካከል እስካሁን ድረስ የቀናው ማርዋን ኢሳ ነው። ማርዋን ኢዝ ኤለዲን አልቋስም ብርጌዶች የሚባለው የሐማስ ወታደራዊ ክንፍ ምክትል አዛዥ ነበረ። ተገድሏል። አሁን የቀሩት ዋና አዛዡ መሐመድ ዴፍና ግራጫው ያህያ ሲንዋር ናቸው።
መዘዙ ተመዞ አላልቅ ያለውን ጦሰኛ የ October 7 በኢትዮጵያ የመስከረም 26 ድንገተኛና ደም አፍሳሽ ጥቃት እስራኤል ላይ ያቀዱትና ያስፈጸሙት ሦስቱ የበላይ ምስጢራዊ ወታደራዊ ምክር ቤት አባላት ነበሩ። እነሱም የ61 ዓመቱ ያህያ ሲንዋርና የ58 ዓመቶቹ መሐመድ ዴፍና ማርዋን ኢሳ ነበሩ። አሁን አሜሪካ የቀሩትን ሁለት ታዳኞች የያህያ ሲንዋርና መሐመድ ዴፍን ኢላማ ውስጥ ለሚያስገባ ትኩስ መረጃ ለውጥ መሐል ራፋ ላይ እንደማትዘምቺ ቃል ስጭኝ የሚል ንግግር ውስጥ ናት ከእስራኤል ጋር። ይህ በእንዲህ እንዳለ የእስራኤል ጦር ከሚጠበቀው የእግረኛ ማጥቃት በፊት ራፋ ውስጥ የሚገኙ አያሌ ተጎራባች ቀዬዎች ነዋሪዎች ጣጥለው እንዲወጡ በትናንትናው ዕለት ማዘዙ ተሰማ። እስካሁን ድረስ 300 ሺህ ነዋሪዎች ከተማይቱን ለቀው ወጥተዋል። የእስራኤል መከላከያ ኃይሎች ማዕከላዊ ጋዛ ውስጥ በምትገኘው ዘይቱን ከተማ ውስጥም ውጊያ መፋፋሙን ገልጸዋል። የእስራኤል መከላከያ የሰሜን ጋዛ አካባቢዎች ነዋሪዎችንና ተፈናቃዮችን ቦታው ላይ የአየር ድብደባ እያደረገ ስለሆነ ጥለው እንዲሸሹ አዟል። ከቦታው እየተሰደዱ ያሉ ቤተሰቦች የት እንድረስ መድረሻ አጣን እያሉ ነው። የዓለም የምግብ ድርጅት በሰጠው መግለጫ በራፋ በር ጥቃት የተነሳ ባለፉት 3 ቀናት ለጋዛ ምንም አይነት የምግብ አቅርቦት በራፋ በኩል አልገባም። ግብፅም በደህንነት ስጋቶች የተነሳ በራፋ ማቋረጫ በኩል እርዳታ እንዲገባ አላስተባብርም ብላለች። የፕሬዝደንት ጆ ባይደን አስተዳደር በበኩሉ ባለፈው አርብ ባወጣው መግለጫ እስራኤል የአሜሪካን ጦር መሳሪያዎችን ጋዛ ውስጥ ከዓለም አቀፋዊ ሰብአዊ ሕግ ጋር በማይጣጣም መልኩም ተጠቅማበት ይሆናል የሚለው እምነት ምክንያታዊ ግምገማ ነው ብሏል። ይሁንና እስራኤል ዓለም አቀፍ ሕጉን ጥሳለች ብሎ በሙሉ አፉ ከማወጅ ተቆጥቧል። በጋዛው ጦርነት እስካሁን በድምሩ የተገደሉ ሰዎች ቁጥር 35 ሺህ እየደረሰ መሆኑን የጋዛ ጤና ሚኒስቴር ያስታውቃል። እስራኤል ከእነዚህ ውስጥ ከ13 ሺህ በላዩ የተደመሰሱ የሐማስ ተዋጊዎች መሆናቸውን ትናገራለች። የቁስለኞች ቁጥርም እንደዚሁ ከ78 ሺህ ክፉኛ እያሻቀበ ነው። ይህ አዋዜ ነው።
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidቤቶችባንክ.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር በምስረታ ላይ።